ቀበጥ ናት። በቅርቡ እውቅናን ከተወዳጅነትና ከአክብሮት ጋር ካተረፉ ሴት ድምፃውያን መካከልም ዋናዋ ናት። እብደቷ ይጋባል። በቅርብ የሚያውቋት ቁም ነገር ከሷ ጋር ይከብደናል፣ ጥርሷ አይከደንም ይሏታል። ወዲህ ደግሞ ኑሮዋ ለቤተሰብ ነው። በማንነቷና በመጣችበት መንገድ አታፍርም። በዚህም ትወደዳለች። ሰው ሲሰነዘርበት ያማታል። ቡቡ ናት። ሰውን ለማንሳትም እጇ ረዥም ነው። ደመግቡ ወጣት ናት። ወጣ ባለ አንዳንድ አስተሳሰቧ የስድብ ናዳም ተወርሮባታል። ድምፃዊት ቬሮኒካ አዳነ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የበመንገዴ ሚዲያ ተከታታዮቻችን በያላችሁበት እንደምን ቆይታችኋል? በዛሬው ዝግጅታችን ከሰሞኑ መነጋገሪያ የሆነውና የዘመናት ህልሜ የመጨረሻ ንቅሳቴ በሚል የተጋራው ጽሁፍ በብዙዎች ዘንድ ለምን ነቀፌታን አስነሳ በሚለው ዙሪያ የምንወያይ ይሆናል። ከሱ ጋር በተያያዘም የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ የተነቀሰችው ቬሮኒካ አዳነ የዘመናት ህልሜ የመጨረሻ ንቅሳቴ ማለቷ ጋር ተያይዞ በመጨረሻም የተወረወሩባትን ሀሳቦች ሰብሰብ አድርጋም ለእናንተ ምላሽ ለመስጠት ባይሆንም አሊያም ደግሞ አፍላፊ ለመካፈት ባይሆንም ግን ሀሳቤንና ማንነቴን ታውቁልኝ ዘንድ ስትልም ምላሿን ስለ ሙያዋም እንዲሁም ደግሞ ስለ ሃይማኖታም ያላትን ሀሳብ አጋርታለች። ሙሉውን የምትቃኙት ይሆናል። አብራችሁን ስትቆዩ page ኡን ያልተቀላቀላችሁ በመቀላቀል እንድትጀምሩ እየጋበዝኩኝ እኔ ወደ ሙሉ መሰናዶ አመራሁኝ። የመጀመሪያ ዲግሪዋን በጋዜጠኝነት ከመቀሌ ዩኒቨርሲቲ ተቀብላለች። ዳሩ ግን የሙዚቃ ፍቅር ልቧን ስላወረው ጋዜጠኝነት ለምን ብላ ማንጎራጎሯን መርጣለች። ይህን ተሰጥኦዋን ለማሳደግም በዘመን አመጣሹ የማህበራዊ ሚዲያ አንድ ክፍል በሆነው ቲክቶክ ብዙ ታግዛለች። በወቅቱም ብዙ ስድብንም አስተናግዳለች። ቢሆንም ግን ትላንት ላይ ቆማ ዛሬ የታያት ይህች ወጣት በብዙ ልፋትና ድካም ስድቦችን ዋጥ አድርጋ cover መስራቷንም ቀጥላበታለች። በመጨረሻም single ዜማዋንም አጋራች፣ አስነባችንም፣ ተወደደችም። ዳሩ ግን እውቅናዋ እየናረና ተፈላጊነቷ እየጨመረ በመጣ ቁጥርም ክለቦችም ይቀራመቷት ጀመር። አይን ውስጥ ከገባች ቅብጠቷ ጎላ፣ ውበቷም ሆነ። ሂዶ ሂዶ ግን ለውጯ አቀንቃኝ ሪሃና ያላት ፍቅር ብዙም አስተችቷታል። እኔ እንኳን ባረግዝ ለሷ እንደተደሰትኩት አልደሰትም ስትልም ቀበጧ ቬሮኒካ አዳነ ከኢትዮጵያ አዲስ አበባ በሪሃና እርግዝና ከመጠን በላይ እንደተደሰተች ታጋራለች። እሱን ተከትሎም በአንድ አንድ የሀገሬው ሰው እንደ ማስቲካ እንደ ጉድ ታኝካለች። የክለብ ስራን እርም ያስባላት የመጠሪያዬ አልበም 17 ሚሊዮን የኢትዮጵያ ብር ሽያጭ ህዝብን አስደምሟል። ጎን ለጎን በህፃን ሄቨን ምክንያት ማራዘም መቻሏ ደግሞ አንቱ አስብሏታል። በቅርቡም በሜቄዶኒያ የገቢ ማሰባሰቢያ ላይም በመዝሙር ማንባቷም አይዘነጋም። ያም ሆነ ይህ ወደ ዛሬው ርዕሴ ልመለስላችሁና ከተነቀሰችው ንቅሳት ጋር ተያይዞ ይህንንም ብላለች። አቤት እንደ አንዳንዶቻችሁ ቢሆን ትላንት ነበር በአደባባይ የምሰቀለው። አሁንም የምጽፍላችሁ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ። አምኜ ተቀብዬው ብዙ ቤተሰብ የማስተዳድርበት የተከበረ ሙያዬ ነው። ማንም አቁሚ ብሎኝ የማውቀው ሳይሆን እሱ በቸርነቱ በቃሽ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄም ልመንን እችላለሁ ትለናለች ቬሮኒካ። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬም አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀውን ጥያቄም አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎውን ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ምን ሆኖ ነው ከሕፃን ጋር የሚውለው ጥያቄያቸውም ነበረ። የእመቤታችን የቅድስት ድንግል ማርያም ንቅሳት መነቀስ የዘመናት ህልሜ ነበር ማለት መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት የሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር፣ በጣም ደስተኛም ነን ትለናለች ቀበጧ ቬሮኒካ። የትም ብሆን ድሮም አብራኝ ነች፣ አሁን ደግሞ በይበልጥ ይሰማኛል።
አንዳንዶቻችሁ ልታደርግ ትችላለች ብላችሁ ያሰባችኋቸው አስጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። ዳሩ ግን እንደምታስቡትም በዚህ ልክ የወረድኩ ሴት አይደለሁም። ልኬን የማቅ ነኝ። አሁን ደግሞ በይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰው እማ ቢሆን አልነቀሳትም ነበርም ብላለች። ድምፃዊቷ በዚህም አልቆመችም። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነች፣ አሁንም ደግሞ በተለየ አብራኝ ትሆናለች ስትልም ነው እንግዲህ በማህበራዊ ገጿ ያጋራችሁ። ታዲያ ከዚህ ጋር በተያያዘም አብዛኞቹ ሰዎች ንቅሳት ወዲያም ማረግሽው ወዲህም ማረግሽው ወሰድሽውም አመጣሽውም እንደ ሃይማኖት አይፈቀድም፣ ኃጢአት ነው እያሉ አሁንም ሀሳባቸውን እየሰነዘሩ ይገኛሉ። አንዳንዶች ደግሞ ምን ታውቃላችሁ የእሷን ሁኔታ እግዜር ይመልሳት እያሉም ይገኛሉ። ወዲህ ደግሞ የእሷ መነቀስ አለመነቀስ ለኛ ምናችን ነው? በምንስ ተገናኝቶ ነው እንደዚህ መነጋገሪያ የሆነውም ሲሉም ሀሳባቸውን ያጋራሉ። እኛም ከበመንገዴ ቲዩብ ያገኘነውን መረጃ ሰብሰብ አድርገን እናጋራችሁ ዘንድ ይህንን መሰናዶ ለእናንተ አዘጋጅተነዋል። ከዚህ ሀሳብ ጋር በተገናኘ ታዲያ የእናንተስ ሀሳብ ምን ይመስላል የሚለውን በ comment እንድታስቀምጡልን በአክብሮት እየጠየኩኝ፣ page ኡን ያልተቀላቀላችሁ እንድትቀላቀሉ፣ share ማድረግም የግላችሁ ነው እያልኩኝ፣ ከወደዳችሁትም ደግሞ የ like ምልክቷን በመንካት አብሮነታችሁን እንድታሳዩን በአክብሮት እየጠየኩኝ የዛሬው መሰናዷችንን እዚሁ ላይ ቋጨን። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሁላችን፣ በያለንበት ቸር ቆዩ።